ሰላም ቤተሰቦች፣ እንዴት ናችሁ? Attention ለ new generation በሌላ ዝግጅት ተመልሼ የመጣው። ያው ሰሞኑን በሚዘዋወረው ላይ ነው የመጣሁት። ዛሬ እንግዲህ የመንሱርን ነው ይዤላችሁ የመጣሁት። I know ብዙዎቻችሁ የሌላ ነበር የምትጠብቁት። በጣም ይቅርታ። በሚቀጥለው ሳምንት ውስጥ እለቅላችኋለሁ ማለት ነው። በጣም
ደግሞ ከመቼ ወዲህ ነው ኦሮሞ አከሌ አመለጠኝ የምንለው? እናስመልሳለን። የ100 ዓመቷን ፊንፊኔ ያስመለስን ጀግኖች። ባሌን አይልም፣ የኦሮሞ ሴት አይልም። ውዱ ሀደግ ኬት የመጣች ጋዴሚት ናት። እንዲህ እንዲህ ብለሽ የመንሱሩን አይነት ሁለት እዚህ ጋር ቁጭ ታደርጊያለሽ እንጂ ሁላችሁም አንድ አይነት ናችሁ። አንዳንድ ገልቶች ግን በእናታችሁ እናንተ ገልቶች ወለጋ ነኝ አትበሉ እሺ። ይሄ በስም ከእሷ ጋር ተሰብስባችሁ ለቀምቴ እዛ ቡና ልትለቅም የመጣች ዲቃላ በሙሉ ገሪ ገሪ የተምታታብሽ ወለጋ እንደናንተ ያለው አህያ።
አህያ አህያ ትላለች። እንደ ይቺ ምን አይነት ባለጌ ነች? በእናታችሁ ባለጌ። የእርስ በርስ ጦርነት ጀመረ ማለት አሁን ነው። መለየት አለበት፣ ይለይለት እንጂ። አህያ እቺ ምን አይነት ነች? በእናታችሁ ማንን የሰደበችው? ኦሮሞና ጋላ ለየለት ማለት አሁን ነው። ይሄ ደግሞ ልሳደብ ነበር፣ ግራ ደግሞ ተጋባው። ሁለት አህያ ምናምን ተራገጠ፣ ከተማ ገባ ምናምን ተብሎ ከተማ ገባ ብላችሁ ከተማ ለቃችሁ ትወጣላችሁ። ምን ነካችሁ እናንተ? ሚዲያው በሙሉ ስለ መንሱርና ስለ ጫልቱ ነው እንደሚያወራው እንዴ? ማውራቱን አውሩ፣ ግን እኛ ደግሞ ብናየው እሱ ብቻ ሆነ። ምን አባት ይላርግ ብዬ እኔ በጣም ደግሞ ጭራሽ የኦሮሞን ሴት አሰደበች፣ የኦሮሞን ምናምን ጭራሽ በዘር በዘር ኦሮሞ ክርስቲያን እስላም ምናምን ብላችሁ ደግሞ በዘር ደግሞ ልትጣሉ ይሄን የቀራችሁ። ወይ ፈጣሪ! የኦሮሞ ክርስቲያን ምን ይውጣል? አሁን ይኸው ኦሮሞ እስላም ምናምን ተብሎ ጥሉ ጀምሯል። በጣም ያሳዝናል። የቄሱ የዚህ የእስላሙ ቄስ ደግሞ መጥቶ መናገሩ፣ የእስላሙ ቄስ ደግሞ መልስ መስጠቱ፣ በዚህ ላይ እነሱ ጋር ገብቶ እነ መንሱር ጋር ገብቶ እኔ እኮ በጣም ነው የሚገርመኝ። ስንት አይነት ከብት አለ እናታችሁ፣ ከብት ናችሁ ከብቶች። የኦሮሞ ሴት ምናምን ምናምን ይላሉ። የክርስቲያን ሴት ወጥቶ፣ የክርስቲያን ኦሮሞዎች ወጥቶ እስልምናን አረከሰች፣ የኦሮሞን ወንድ አሰደበች ምናምን ብለዋል። ምን አለበት እናንተ ከብቶች ስነ ስርዓት ብትይዙ። መንጋውላ ተሰብስቦ እዚህ ይንጫጫል። ወራዶች ወራዶች ናቸው። የክርስቲያን ወንዱና ሴቱ ሳይጮ፣ የክርስቲያን ሕዝብ ሳይጮ እናንተ ወንዶቹ፣ ጎረምሶቹ፣ ሴቶቹ፣ ምናምኖቹ የሚያስጯችሁ ምን ሆናችሁ ነው? ጤነኞች ናችሁ? የእስልምና ሃይማኖት ሌላ ብሔር ያላቸው የእስልምና ሃይማኖት ተከታዮች ሌሎቹ ሳይጮሁ እናንተ ለብቻችሁ ለምንድን ነው የጮኻችሁት? ምን ሆናችሁ ነው የምትጮሁት? ምንድን ነው የሚያስጮኻችሁ? ደግሞ ኦሮሞ ነን ይላሉ። እንደ የኦሮሞ ሴት አሰደበች ምናምን ይላሉ። እንደ እናንተማ ኦሮሞ ልትሆኑ አትችሉም። የኦሮሞ ሕዝብ በእናንተ ተወክሎ ኦሮሞ በሙሉ ጭፍልቅ ተደርጎ አይሰደብም፣ አይነገርም። እናንተ ጋሎች ናችሁ። ጩኸታ ሞላ አሰስ ገሰስ ወገሳ ገሰስ አሰስ ገሰስ ወገሳ ገሰስ አሰስ ገሰስ ወገሳ ገሰስ አትሆኑ። ክርስቲያኖቹም አንድ እኩል ብለው ነው ዝም ያሉት። እንግዲህ ማን ነው ጠቅላይ ሚኒስትራችሁ? አብይ መሐመድ ነው የሚባለው ሰውዬ እስላም ነው። እሱ ወደ ጴንጤ ሄደ። ይችኛዋ ደግሞ ከጵንጥና ወደ ክርስትና ነው ምናምን ወደ እስልምና ሄደች። እና ጠቅላይ ሚኒስትራችሁ ምናምን ሲፈታ አፉ በለን አፉ ብለን ነበር፣ ነግረን ነበር ምናምን፣ ክርስቲያን ወደ ክርስትና ሄደ ነው ምናምን ምናምን ብላችሁ ደግሞ እዚህ ጋር መጣችሁ አፉ በለን፣ አፋችሁን ምናምን ደግሞ ልትከፍቱ ነው አፉ በለን እያላችሁ። ክፍታፎች ናችሁ። አፋችሁ ውስጥ አፈር ሞልቶ የገዳ ዛፍ ነበረ ትክል አድርጎ መትከል። ወራዶች። የአማራና የኦሮሞ ምናምን የሚሉት ጥል ይገርመኛል እላለሁ። እነሱ ጭራሽ እርስ በርስ። Oh my God፣ ፋኖ ሁሉ አማራ ሁሉ አንድ ቦታ ላይ ትኩረት አድርጓል ብለው እነሱ እዚህ እርስ በርስ እስላምና ክርስቲያን እያሉ ይጣላሉ። ወይ መድኃኒዓለም፣ ወይ ፈጣሪ! ፋኖ እዛ ለሀገሩ ይዋጋል፣ ኦሮሞ እዚህ ለመንሱር ይዋጋል። ወይ እግዚአብሔር! አይ የኦሮሞ ሴቶች፣ ወንዱም ያው ነው እንጂ ወንዱም እዚህ ጋር ገብቶ እየጮኸ ምን ነካችሁ? ወራዶች ወራዶች ናችሁ። ምን ይቀልዳሉ? ሁለት አህያ ምናምን ጩኸ ምናምን ፍቺ ፈታ ምናምን ምናምን ብላችሁ ኦሮሞንና ዘርን፣ ኦሮሞን የሚያህል nation እና ሃይማኖትን፣ እስልምናን የሚያህል ሃይማኖት ወስዳችሁ ታላትማላችሁ። ምን አይነት ከብቶች ናችሁ እኮ እናንተ ከብቶች። አሁን መንሱርስ ኦሮሞን የሚወክል ኦሮሞ ነው ብላችሁ ነው የምታስቡት? እስልምናን የሚወክል እስላም ነው ብላችሁ ነው የምታስቡት? እነዚህ ዝፍዝፎችስ እንደዛ ነው ብላችሁ የምታስቡት? እንደውም እሷ ትሻላለች። At least ዳክተር ነች፣ ዳክተሬት ይዛለች። የምታወራው ነገር ራሱ አሳማኝ። ትንሽ አታስቡ? እርስ በርስ ትባላላችሁ። ከመንሱርና ከባለቤቷ ለምሳሌ ከመንሱርና ከጫልቱ፣ መንሱር ጋላ ነው፣ ጫልቱ ኦሮሞ ነች። እኔ በዛ አይን ነው የምመለከተው። ወራዶች ወራዶች ናቸው። ደግሞ የመጡ ፕሬዝዳንት ይላሉ። እንደዚህ አይነት ፕሬዝዳንት ሃይማኖትንና ዘርን ለይቶ ደግሞ ሊመራ ሊገነጥለን እኮ ነው። ተዘጋጅ ወንድሜ፣ ተዘጋጅ። ግንጥልጥላችንን ሊያወጣ ደግሞ ክርስቲያንና የሚገርመው እኮ ክርስቲያን ክርስቲያንና እስላም ነው ወይስ ኦሮሞና ክርስቲያን ነው? ወዴት ወዴት ነው የምታወዛግበው? ለየት አድርጋችሁ ተጣሉ። ስትጣሉን ለየት ለመጣላት እንዲያመች አድርጋችሁ ተጣሉ። ውዝግቡ የወጣ ተወዛጋቢውላ ቲክቶክ ላይ ከመውጣቱ በፊት ቂጡን አምስት ጊዜ ታጥቦ፣ ሽቶ ተቀብቶ፣ ቫዝሊን ተለቅልቆ፣ ቅንድቡን አበጥሮ ጸልዮ ምናምን I mean ዱዓ አድርጎ ምናምን የሆነ ነገሩን ደብድቦ ምናምን የሚገባ ሰውዬ ጭራሽ ኢትዮጵያ አርጅታለች፣ አሮጊት ነች፣ ምንም አታውቅም ብላችሁ በዚህ ሰውዬ ልትመሯት ነው? ውዝግባሙና ውዝግባሞች ናችሁ። ባካችሁ ነገር አብረዱ። አሰስ ገሰስ ወገሳ ገሰስ፣ አሰስ ገሰስ ወገሳ ገሰስ አትሁኑ። ባለቤቱ የቀመመችውን ቫይታሚን ምናምን ምስር ምናምን ምናምን ይውጣል። ከዛ እዚህ ላይ ይሽሞነሞናል። ከዛ እየየ ይላል። እሱን ተከትላችሁ እየየ የምትሉ ሰዎች የምትገርሙ ሰዎች ናችሁ። አሰስ ገሰስ ወገሳ ገሰስ አትሁኑ። ማስተዋል ይስጣችሁ እላለሁ። ማስተዋል ቢሰጣችሁም ባይሰጣችሁም ምን አባቴ ላድርግ፣ ትመቹኛላችሁ። Subscribe ላደረጋችሁኝ መልካምና ቅን ቤተሰቦች በጣም አመሰግናለሁ። Attention ለ new generation ይወዳችኋል።
Yeah.